አብሮሽ ያለው አፍቃሪሽ ወይም ወደፊት የምታፈቅሪው ሰው ለትዳር እንደሚፈልግሽ እውነተኛ እንደሆነ በምን ማወቅ ትችያለሽ? በፍቅር ህይወትሽ ላይ ጥርጣሬስ አለሽ? አሽሩካ ቻናል። ሰላም ሰላም፣ እንኳን ወደ እናንተው የመረጃ የፍቅርና የመዝናኛ ቻናል በደህና መጣችሁልኝ። መረዳዳት ሀሳብን ከማካፈል ይጀምራል። ባላችሁበት ስፍራ ሁሉ መልካም የምትሉትን ነገር ማጋራት እንዳትረሱ። የእሳት ዳር ጨዋታ ፕሮግራሜ ጀመረ። አሽሩካ ነኝ። ፈታ ፈታ በሉልኛ። ይመቻችሁ። አሽሩካ የምርጦች ምርጫ። Subscribe አድርጉኝ። ወደ ገደለው ስገባ በፍቅር ህይወት ወራት ወይም ዓመታትን አብረሽው ያስቆጠርሽው ፍቅረኛሽ ይኖር ይሆናል። የፍቅር ጉዞሽም የአዳር ሳይሆን የትዳር ይሆንና አሁን ያለሽ የፍቅር አጋርሽ የሱስ ሀሳብ የትዳር ነው የቁም ነገር ነው ብለሽ ታስቢ ይሆናል። ታዲያ እንዴት አድርገሽ ነው ማወቅ የምትችይው? ያፈቀርሽው ወይም ወደፊት የምታፈቅሪው ሰው ለትዳር እንደምትፈልጊው የሚያሳይሽ ምልክቶች እነሆ ብዬሻለሁ። እናንተስ ያላችሁ ልምድ ምን ይመስላል? ለሌሎች ትምህርት እንዲሆን ቪዲዮን ስጨርሱ ማጋራት፣ share share ማድረግ እንዳትረሱ፣ subscribe ማድረግም አይዘነጋም። አመሰግናለሁ። መልካም ቆይታ። ፍቅረኛሽ ለትዳር አጋር እንደሚፈልግሽ የሚያሳይሽ ስድስት ምልክቶች። አንደኛ፣ ቃልሽንም ቃሉንም ያከብራል። ለቁም ነገር የሚፈልግሽ ወዳጅ ያልሽውን ያከብራል፣ የሚገባውንም ቃል ይጠብቃል። አንዳንድ ጀግና ችኮች አሉ በጣም የማደንቃቸው፣ ውጥንቅጥ የበዛበት ወንድን ቀጥ ለጥ አድርገው ወደ አሪፍ ህይወት የሚመልሱ። ሰፈር ውስጥ አለ የተባለ ወንበዴና ሱሳም የተባለን ሰው ከእሷ ጋር ከሆነ በኋላ ልብ ገዛ የሚያስብሉ። ይህን እንደ ምሳሌ ያነሳው እንጂ ቃል ማክበር በብዙ መልኩ ሊገለጽ ይችላል። የተናገርሽውን ሁሉ ስላከበረ ወደ መልካም ህይወት ሊመለስ ይችላል። ያው ስለሚያፈቅርሽ ልቡን አሳልፎ ስለሰጠሽ አክብሮቱን፣ ፍቅሩን በድርጊት ያሳይሻል እንደማለት ነው። ሁለተኛ፣ ከቀዳሚ ጉዳዮቹ ያደርግሻል። የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል፣ የኔ ፍቅር የኔ ወለላ ጉዳይ ነሽ እያለ ወንድሙ ጂራ ያዜመውን በተግባር ያሳይሻል። አቤት ድምፅ! መቼስ በነጠላ ዜማ መምጣት አይቀርም። ለትዳር የሚፈልግሽ ከሆነም ከቀዳሚ ጉዳዮቹ ያደርግሻል። ባለፉት ወራት በግል ካወራኋቸው ከበርካታ የፕሮግራም ተከታታዮች እንደተረዳሁት ignore ይገጨኛል፣ ስልኬን አይመልስም፣ በስርዓት አያናገረኝም የሚለው ይገኝበታል። በእርግጥ አፍቃሪሽ በምን አይነት የስራ ጫና ውስጥ እንዳለ አብጠርጥረሽ ማወቅ ለመግባባት ይረዳሻል ብዬ አስባለሁ። ከልብ ካለቀሱ እምባ አይገድም እንዲሉ ከልብ የሚፈልግሽ ለትዳር ለቁም ነገር የሚፈልግሽ ከሆነ ትኩረት ይሰጥሻል። ጊዜ ቦታና ጉልበት ሳይሰስትም ፍቅርሽን ይንከባከበዋል። ሶስተኛ፣ በዓላማሽ ይተባበራል። ባልና ሚስት ከአንድ ወንዝ ይቀዳሉ ይባላል። ይሁን እንጂ አንድ ዓላማ ያላቸው ጉዟቸውም ወደ አንድ አቅጣጫ ላይሆን ይችላል። እናስ ዓላማሽ ከሱ ዓላማ የተለየ ቢሆንስ? እሱ ይማር ይሆናል፣ አንቺ መነገድ ይሆናል ፍላጎትሽ፣ ወይም የተገላቢጦሽም ሊሆን ይችላል። ፍላጎትሽ ታዋቂ መሆንና አርቲስት መሆንም ይሆናል። እንዲህ አይነት ነገር እሱን ቅናት ውስጥ ሊከት የሚችል ነገር ነው። ግን እምቢ ይልሽ ይሆን? በአስቸጋሪ ጉዳዮች ውስጥ ፍቅርሽን አስቀድሞ በዓላማሽ ይተባበራል። በሐሳቡ ባለው አቅም ከፍ እንድትይ ወደ ተሻለ ህይወት እንድትጓዢ የተቻለውን ያደርጋል። ደጀን መከታ ይሆንሻል። ፍየል ወዲህ ቅዝምዝም ወዲያ የሆነው ፍላጎታችሁ ሳያለያያችሁ በመተባበር ትጸናላችሁ። አራተኛ፣ ከስሜት የዘለለ ፍላጎቱን ያሳይሻል። ተፈቃቃሪዎችን እየመራቸው ያለው ስሜት ወይስ ፍቅር የሚለው ጉዳይ በአንድ የፍቅር ህይወት ውስጥ ልብ ተብሎ መታየት ያለበት ጉዳይ ነው ብዬ አስባለሁ። ገላሽን ሲያይና አልጋ ላይ ሲሆን ብቻ ሞትኩልሽ የሚል ከሆነ አደጋ አለው አለዘሩ። እንደዚያ ነው ነገሩ። ስሜት ጊዜያዊ ነው። የአንቺ ውበትና መልክ ይማርከዋል። ነገር ግን ሌላም ናልኝ ካለችው ሌላኛዋም ትማርከው ይሆናል። በአንድ ራስ ሁለት ምላስ ሊሆንብሽ ይችላል። ፍቅር ግን ጥልቅ ነው። ከስሜት የተሻገረ ትስስር ያለው ነው። እንዲህ አይነቱ ትስስርም በአንድ ቀን የሚገነባ አይመስለኝም። አንዳንድ ሰው አለ እሷን በነካውባት እጄ ሌላ ሴት አልነካም የሚል፣ በተቃራኒው ያያትን ሁሉ ካልዳበስኩ የሚልም አለ። ለትዳር የሚፈልግሽ ሰው ከሆነ ግን ከስሜት የዘለለ ፍላጎቱን ያሳይሻል። ምርጫውንም አንቺን በማክበር ወደ ተሻለ ዓላማ ይጓዛል። አካልሽ ብቻ ሳይሆን መንፈስሽም ነፍስሽም ይገዛዋል።
አምስተኛ፣ ባንቺ ይኮራል። የፍቅር አጋርሽ አንቺን እንደ ፍቅረኛ ወሳኝ ለሚላቸው ሰዎች ሊያስተዋውቅሽ ፈቃደኛ ነው። ለቁም ነገር የሚፈልግሽ ሰው ከጓደኞቹ ብሎም ከቤተሰቦቹ ያስተዋውቅሻል። ይህም እንዳለን ባህልና ወግ መለያየቱ አይቀርም። ቤተሰብ ሲነሳ ሽምግልና የሚለውም ጉዳይ በብዙዎች ዘንድ የማይረሳ ነው። እውነቱን ለመነጋገር በአሁን ጊዜ የሽምግልና ጉዳይ ሙድ መያዣ ሆኗል። ሁሉን ነገር ተፈቃቃሪዎቹ ይጨርሳሉ። ካሰኛቸውም ቀድማ ታረግዛለች፣ ቀጥሎ ሽማግሌ ይላካል፣ ይጋባሉ፣ አለቀ። ባህሉ አለመቅረቱ ደስ ይላል። ልብ ብለን ስናስበው ደግሞ ጉዳዩ የቀልድ ይመስላል። የሆነ ሆነና በባሌም በቦሌም ለትዳር የሚፈልግሽ አፍቃሪ ባንቺ ይኮራል። ባንቺ መኩራቱንም በተለያየ መንገድ ያሳይሻል። ስድስተኛ፣ ከቁስ የዘለለ ፍቅር ያሳይሻል። ሁሉ ነገር ቁሳዊ ወደ መሆን እየተሸጋገረ ያለ ይመስላል። ስንት አለው፣ ምን አለው፣ ስንት አላት፣ ምን አላት የትዳር መስፈርት ወደ መሆን የተሸጋገረ ነው። ምን አይነት ጸባይ አለው ከሚለው ምን አይነት ስልክ አለው ወደሚለው እየተቀየረ ይመስላል። ስንት አጠራቅማለች የሚለው ትዳሯን ለመምራት ምን አይነት ብልሃት አላት ከሚለው ቀድሞ የሚመጣ ጥያቄ እየሆነ ነው። ያው የታወቀ ነው፣ ገንዘብ ፍቅርን አይገዛም። ይህ ቢሆን ኖሮ ለመፋታት ዝግጅት ላይ ያለው የዘመናችን ባለሀብት የአማዞን ባለቤት ቤዞስ ትዳሩን መታደግ በቻለ ነበር። አልሆነም። ባለቤቱ ግማሽ ንብረታቸውን ልትካፈል እያነፈነፈች ነው። ግማሽ ሀብታቸውን ይዛ እብስ ስትል ይህ ባለሀብት ከሀብት ደረጃም በግማሽ ይወርዳል ተብሎ ይገመታል። እውነተኛ ፍቅር በቁስ አይተመንም ባይ ነኝ። ለመጋባት ምንም አይኖራቸው ሀብት ንብረት አያፍሩ ማለት እንዳልሆነ መቼስ ግልጽ ነው። ፍቅር ካለ የሌለም ይኖራል፣ የጎደለም ይሞላል ብዬ አስባለሁ። ቁሳዊነት የተቆጣጠረው ፍቅር ግን ሁሌም በአብላጫ ቁስ እንደተናጋ መክረሙ አይቀሬ ነው። ስለዚህ በልባዊ ፍቅር ለትዳር የሚፈልግሽ ሰው ያለሽን ሀብትና ገንዘብ ሳይሆን ከዛ ባሻገር ያሉትን ነገሮች ላይ ትኩረት ያደርጋል ብዬ አስባለሁ። ከልብ የሚፈልግሽ ከሆነ ስትርቂ ያቀርብሻል፣ በይቅርታ ያስተናግድሻል፣ ይቅርታም ይጠይቅሻል፣ በተግባር ፍቅሩን ያሳይሻል። በምላሱ ሳይሆን በጥልቅ በተግባር በተለወጠ ፍቅሩ ያሸንፍሻል። ከላይ የገለጽኳቸው ሁሉ የግድ ሁሉም አይነት የፍቅር ግንኙነት ላይ ይፈጸማሉ ማለት ባይሆንም በአብዛኛው ለትዳር የሚፈልጉ ሰዎች መገለጫ ነው ብዬ አስባለሁ። ቅውጥ ሳደርገው የነበርኩት የእናንተው አሽሩካ ነበርኩ። ስለተከታተላችሁን ቻናሌን ቻናላችሁ ምርጫችሁ ስላደረጋችሁ ከልብ አመሰግናለሁ። ተመሳሳይ ለህይወታችሁ ጠቃሚ የሆኑ መልእክቶችን ለማግኘት subscribe ማድረግ እንዳትዘነጉ። ለትዳር የሚፈልግ ወንድ ምን የሚያደርግ ይመስላችኋል? ምን ታስባላችሁ? Comment በማድረግ ሀሳባችሁን አጋሩኝ። የይቅርታ ልብ ለሁላችን።